አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እምይእዜሰ ይኩን ሰላም፣ ከዛሬ ጀምሮ ሰላም ይሁን። በመላይቱ ሀገራችን ሰላምና ፍቅር፣ አንድነት ይስፋፋ። ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፕሬዝደንት፣ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ አራተኛው ፓትርያርክ፣ ብፁዓን አበው፣ ብፁዓን አበው ሊቃነ ጳጳሳት፣ ከውጭም ከውስጥም ተሰብስባችሁ በዚቹ አዳራሽ ላይ የተገኛችሁት ሁሉ፣ ክቡራን ሚኒስትሮችና አምባሳደሮች፣ ክቡራን ሊቃውንተ ቤተ ክርስቲያን ወማኅበረ ካህናት፣ ክቡራን የሃይማኖት ተቋማት የበላይ ኃላፊዎች፣ ክቡራን የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እንዲሁም የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ በዚህ የአንድነትና የእርቅ ማብሰሪያ፣ የእርቅና የሰላም ማብሰሪያ መርሃ ግብር ላይ የተገኛችሁት ኢትዮጵያውያን ሁሉ፣ እምይእዜሰ ይኩን ሰላም፣ ከዛሬ ጀምሮ ሰላም ይሁን፣ ሰላም ይስፈን ተብሎ የተነገረው ቃል ለሁለት ተከፍለን በነበርነው አባቶች መካከል እርቀ ሰላም ወርዶ እውን ሆኖ ስምረት አግኝቶ ለዚህ የአንድነታችንና የደስታችን ዕለት ማብሰሪያ ቀን በመድረሳችን ከሁሉም በላይ የሰላም የአንድነትና የፍቅር አምላክ እግዚአብሔር ይመስገን። እንዲሁም ያለፈው የመለያየት ዘመን አብቅቶ ሰላም ተገኝቶ ብፁዕ ወቅዱስነቶ እና ብፁዓን አባቶች ሊቃነ ጳጳሳት ወደምትወዷትና ስትናፍቋት ወደ ነበረችው ቅድስት ሀገራችሁ በሰላም መጣችሁ። እንኳን ደስ ያላችሁ። በዚህም አንድ ሆነን በመንፈስ ቅዱስ ልጆቻችን ፊት ለመቆም ያስቻለን እግዚአብሔርን ደግመን ደጋግመን እናመሰግነዋለን። በዚሁ ሳምንት ሐምሌ 25 ቀን 2010 ዓመተ ምህረት ከቦሌ ኤርፖርት ተቀብለን በቀጥታ ቅዱስ ፓትርያርኩን ከቦሌ ኤርፖርት ተቀብለን በቀጥታ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሄደን ሰፊ የሆነ የአቀባበል ሥነ ሥርዓት እንደተፈጸመ የሚታወስ ነው። ዛሬም ደግሞ በክቡር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ጋባዥነት ተመሳሳይ የአቀባበል በዓል ለማክበር በዚህ በሚሌኒየም አዳራሽ ተሰብስበን እንገኛለን። አሁንም እግዚአብሔር አምላካችን የተመሰገነ ይሁን። በሀገር ውስጥም ሆነ በመላው ዓለም የምትገኙ እና እንዲሁም በዚህ አብይ ጉባኤ የተገኛችሁት ሁላችሁም ሐዋርያዊት ጥንታዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ የታሪክ ጉዞዋ በሃይማኖት መሪዎቿ መንፈሳዊ ብርታት፣ በሊቃውንቶቿ ትምህርት፣ በካህናቶቿ አገልግሎትና በምዕመናን ተከታዮቿ ጽንዓ ሃይማኖት ሕልውናዋ እና አንድነቷ ተጠብቆ መኖሩ ሁሉም የሚያውቀው ነው። ቤተ ክርስቲያናችን ታሪኳንና ባህሏን ጠብቃ ለረጅም ዘመን ልትዘልቅ የቻለችበት አብይ ምስጢር የቤተ ክርስቲያን አባቶች በነበራቸው የማይበገር የሃይማኖት ጽናት እንደሆነ ጥርጥር የለውም። ይሁንና ላለፉት ሁለት አስርተ ዓመታት በተለያዩ ምክንያቶች አለመግባባት በመፈጠሩ የቤተ ክርስቲያናችን መንፈሳዊ አመራር ለሁለት ተከፍሎ ቆይቶ ነበር። እንደሚታወቀው የሰላምና የአንድነት መሪና አስተማሪ ሆና ለዘመናት ሕዝቧን ስትመራ የኖረችው ቅድስት ቤተ ክርስቲያናችን በዘመናችን ሰላምንና አንድነትን ማጣቷ መላውን የቤተ ክርስቲያናችን ልጆች በእጅጉ ያሳዘነና ያሳሰበ አብይ ጉዳይ እንደሆነ ሁሉም ይገነዘበዋል። የተወደዳችሁ የቤተ ክርስቲያናችን ተከታዮች ምዕመናንና ምዕመናት፣ የቤተ ክርስቲያን አባቶችን አንድነት ለማየት ዘወትር ትናፍቁ እንደነበር ቅዱስ ሲኖዶስ ይገነዘባል። ሆኖም ጊዜ ገቢር ለእግዚአብሔር፣ እግዚአብሔር ስራውን የሚሰራበት ጊዜ አለው እንደተባለው ከሁለት አስርተ ዓመታት በኋላ የአገር ቤትና የውጭ ሲኖዶስ በሚል በመካከላችን የጥል ግድግዳ ሆኖ ቆይቶ የነበረው ግንብ በመፍረሱና በዚህ በእናንተ የመንፈስ ቅዱስ ልጆቻችን ፊት በአንድነት ስንቆም የሚሰማን ልባዊ ደስታ እጥፍ ድርብ ነው። በእኛ በአባቶች መለያየት ምክንያት እናንተ የመንፈስ ቅዱስ ልጆቻችን ግራ ተጋብታችሁ በሐዘን ለኖራችሁባቸው ዓመታት ካሳ እግዚአብሔር አምላካችን ፊቱን መልሶልን በዓይነ ምሕረቱ ተመልክቶን ዕርቀ ሰላሙ ወርዶ በአንድነት ስንጸልይ አይታችሁ ሐዘናችሁ ወደ ደስታ እንደተለወጠ እርግጠኞች ነን። የተከበራችሁ የሃይማኖት ተቋማት ኃላፊዎች፣ በጣም አስደሳች የሆኑትን መልእክቶቻችሁንና እንደዚሁም ትብብራችሁን ስለሰጣችሁን እጅግ እናመሰግናችኋለን። ክቡር ፕሬዝዳንት፣ ብፁዕ ወቅዱስ አባታችን፣ እንደሚታወቀው ሰላም የሚለው ቃል መልካም ነገር ሁሉ ተሟልቶና ተስተካክሎ መገኘቱን የሚያመለክት ቃል ነው። እግዚአብሔር አምላካችን የሰላምና የይቅርታ አምላክ መሆኑን ከዚህ ተጨባጭ ሁኔታ መገንዘብ እንችላለን። ሐዋርያዊት፣ ጥንታዊትና ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በረጅሙ የታሪክ ጉዞዋ በሃይማኖት መሪዎቿ ብርታት፣ በሊቃውንቶቿ ትምህርት፣ በካህናቶቿ አገልግሎትና በምዕመናን ተከታዮቿ ጽና ሃይማኖት ሕልውና እና አንድነቷ ተጠብቆ መኖሩን ሁሉም የሚገነዘበው ነው። በቀጣይም ከእኛ የቤተ ክርስቲያን አባቶችና ከእናንተ ከመንፈስ ቅዱስ ልጆቻችን የሚጠበቀው ይህ የትናንት አባቶቻችንን ፈለግ በመከተል ለሀገርና ለወገን የሚጠቅመውን ስራ መስራት ነው። በሁሉም በአሁኑ ጊዜ ሁላችንም እንደምንረዳውና እንደምንገነዘበው ሀገራችን ኢትዮጵያን ወደ ጥንተ ታሪኳ ለመመለስ እና ዜጎች ሁሉ ካላዋቂነት መንፈስ ተላቀው ለሰው ልጆች ሁሉ የሚያስፈልገው መሰረታዊ ጉዳይ ተሟልቶላቸው በሀገራቸው ሰርተው ፍሬ በረከት አግኝተው ከሀገር ለቆ ከመሰደድ፣ ከእርስ በርስ አላስፈላጊ ግጭት ራሳቸውን ጠብቀው በሀገራቸው አምረው ደምቀው በሰላም በአንድነት እንዲኖሩ ለማድረግ በሕዝባችንም ሆነ በመንግስታችን በኩል እየተደረገ ያለው ጥረት ግቡን እንዲመታ ቤተ ክርስቲያናችን በብርቱ ትጸልያለች። የበኩሏን የሚጠበቅባትንም ሁሉ ወይም የሚፈለግባትን ሁሉ ለማድረግም ዝግጁ ናት። በተለይም በአሁኑ ጊዜ በሁላችንም የዘወትር ጸሎትና ጥረት በፈቃደ እግዚአብሔር በቤተ ክርስቲያናችን የተገኘው አንድነትና ሰላም ቤተ ክርስቲያናችን በሀገር ውስጥም ሆነ በውጭው ዓለም ለምታበረክተው መንፈሳዊና ማህበራዊ አገልግሎት ምቹ ሁኔታን የፈጠረላት መሆኑ ተስፋችንን እና ራዕያችንን ሰፊ ያደርገዋል። በአጠቃላይ ለዚህ እርቀ ሰላም ድርድር አሁን ላለንበት የሰመረ ውጤት እንዲበቃ ሊቃውንተ ቤተ ክርስቲያን፣ መላው ካህናትና ምዕመናን ልጆቻችን እንዲሁም ችግራችሁ የእኛ ችግር ነው በማለት ከጎናችን በመቆም በጸሎት ስትረዱን ለነበራችሁ፣ ከዚህም እስከ ሰሜን አሜሪካ በመጓዝ ለሰላሙ ጥረት ላደረጋችሁ የሰላምና የአንድነት ጉባኤ በቅድስት ቤተ ክርስቲያናችን ስም እናመሰግናችኋለን። እንደዚሁም እርቀ ሰላሙን በአጭር ጊዜ ውስጥ አከናውነው ለመጡት በሀገር ውስጥና ከሀገር ውጭ የሚኖሩት ሊቃነ ጳጳሳት በእጅጉ እናመሰግናቸዋለን። በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቅድስት ሀገራችንን ለመምራት ከተሰየሙበት ጊዜ አንስቶ በሀገራችን እያሳዩት ያለውን የሰላምና የአንድነት ጥሪና ተልእኮ ውጤት ጋር የቤተ ክርስቲያናችንን ጉዳይ አንዱ አገራዊ ጉዳይ አድርገው በመመልከት መለያየቱ ተወግዶ አንድነት እንዲመጣ በመምከር እና በማግባባት በእርቀ ሰላሙ ጉባኤ ላይ በመገኘትም ይህንን የእርቀ ሰላም እና የአንድነት ማብሰሪያ መርሃ ግብርም እንዲዘጋጅ በመፍቀድና በመመሪያ በመስጠት ጭምር ያደረጉት አስተዋጽኦ ምንጊዜውንም ታሪክ የማይረሳው ሆኖ የሚኖር ተግባር በመሆኑ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን በቅድስት ቤተ ክርስቲያናችን እና በእናንተ በመላው በማኅበረ ካህናትና ምዕመናን ስም ከልብ በመነጨ ስሜት እናመሰግናቸዋለን። በመጨረሻም ቤተ ክርስቲያናችንን ለዚህ የእርቀ ሰላምና አንድነት ማብሰሪያ ቀን አድርሶ በእንደዚህ አይነቱ ታላቅ ጉባኤ እንድንገናኝ ያደረገን ሁሉን ቻይ የቤተ ክርስቲያናችን መሰረትና ራስ የሆነው እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ሀገራችንንና የኢትዮጵያ ሕዝቦቿን፣ ሀገራችንን ኢትዮጵያን ይባርክልን፣ ይቀድስልን። ወስብሐት ለእግዚአብሔር፣ አሜን።
ብፁዕ።